ቤተሰብ፣ ዛሬ እንግዲህ ሮዚና ለብሩክ አበባ ይዛ ተንበርክካ ፍቅሯን ለመግለጽ ተዘጋጅታ ጨርሳለች። መጀመሪያም ይሄን ነበር የፈራሁትኝ። ሀይሚዬ ፈራ ተባ ስትይ አንዷ የሸገር ሞላጫ ሙልጭ እንዳታረግሽ ፈርቼ ነበረ። የፈራ ነው ደረሰ ማለት ነው። እኔ እኮ መጀመሪያም በጣም ትዋደዳላችሁ፣ ግን ለምንድን ነው ፍቅራችሁትን በደንብ የማታጠነክሩት እያሉ ብዙ ጊዜ ቪዲዮ የምሰራው ዝም ብዬ አይደለም። ሸገር ላይ ደግሞ ታውቃላችሁ ማፈር መሽኮርመም የሚባል ነገር የለምና ትናንትና አርግዣለሁ የልጄ አባት ነህ እያለች ስትሰራ ነበር፣ አይታችኋልና። ዛሬ ግን እውነቱን ልታፈነዳው ነው። አበባ ለብሩኬ ይዛ ተንበርክካ እንደምታፈቅረው እንደምትወደው ልትነግረው ተዘጋጅታለች ማለት ነው። በጣም ነው የሚገርመው። እንግዲህ የሀይሚና የብሩኬ ፍቅር ውሃ ሊበላው ነው። መጀመሪያም ብሩኬ ነው እንጂ የሚግደረደረው፣ ሀይሚዬ አንቺ ራስሽ ጠንከር ብለሽ ከምራትሽ ከሩትዬ ተምረሽ ፍቅርሽን ይፋ ብታረጊው ኖሮ ይሄ ሁሉ አይፈጠርም ነበርና አንቺ ገና ብዙ ይቀርሻል። ለምን ገና ቤት ራሱ ወደ እነሱ ሰፈር ለመከራየት ማለት አጠገቡ ለመሆን ነው እየሞከርሽ ያለሽው እንጂ አጠገቡ ከመሆን ይልቅ ፍቅርሽን አሳውቀሽ ይፋ ብታረጊ social media ላይ ራሱ ሌላ ሰዎች ወደ እሱ ሊመጡ ወይንም ደግሞ እሱን ሊያፈቅሩትም አይችሉም ነበር ብዬ አስባለሁኝ። ግን በጣም ጎበዝ ናት ማለት በአጭር ጊዜ ይቺ ልጅ እንግዲህ ብሩኬን ወዳ አፍቅራ አበባ ይዛ ደግሞ አፈቅርሃለሁ ብላ ፍቅሯን መግለጽ ማለት ቀላል አይደለም። እና ቤተሰብ፣ እኔ ግን ትንሽ ቅር ብሎኛል። ሀይሚዬ የኔ ውድ ነገር እንዲከፋት አልፈልግም በጭራሽ ማለት ነው። ብሩኬም ደግሞ ይሄን ነገር ይቀበላል ብዬ አላስብም። እንግዲህ ከሀይሚ ጋር ያላቸውን ነገር አይቶ ከእሷ ጋር ብዙ ጊዜ ነው የቆዩ ከሀይሚ ጋር ታስታውሳላችሁ ምንድን ነው የአብርሽ ቀለበት ጊዜ ጀምሮ ማለት ነው እና ለረጅም ጊዜ ነው። ይህን ሁሉ ጊዜ ግን ሀይሚዬ ፍቅሯን ለምን ይፋ እንደማታረግለት ግራ ነው የሚገባኝና ለማንም እንግዲህ የሸገሯን ሞላጫ ሙልጭ እንዳታረግሽ የብሩኬ ልብ ያራራልሽ የኔ ውድ ነገር ሀይሚዬ ቅመሟ፣ እንዲከፋሽ ግን አልፈልግም። ግን ጊዜ በዋለ ባደረ ቁጥር ይሄ ነገር መቀጠሉ የማይቀር ነው ማለት የሆነ ሰው በመካከላችሁ መግባቱን ምንም ጥርጥር የለውም። ግን አንቺ ቀልጠፍ በይ ሀይሚዬ ለማለት የምወደው ቤተሰቦች። ሌላው እንግዲህ ሩትዬ በጣም አዝናለች። ደስታዋን በደቂቃዎች ወደ ሀዘን ቀይረውባታል። በጣም በሚያሳዝነው ሁኔታ ቻናሏ ተዘርፈዋል እውነት ለመናገር። እና እንግዲህ ቪዲዮ ተለቆ በጣም ትልቅ ዝግጅት ነው ያደረጉት። ቻናሉ ሲከፈት ትልቅም challenge ነበር ያደረጉትኝ እና በደቂቃዎች ባንዴ ከደስታ ወደ ክፌት ወይንም ወደ መከፋት ወደ ማዘን ደስታዋ ተቀይሮባታል። ምክንያቱም እንግዲህ ያው ቻናሏን ከፍታ በስሟ በፎቶዋ ደግሞ ሌላ ቻናል ተከፍቶ፣ አዲስ አይደለም የተከፈተው ቻናል፣ ግን የእሷን ፎቶ የእሷን ስም ተደርጎ ቪዲዮ በደቂቃዎች ነው download አድርገው የእሷን post ያደረጉባትኝና ስታስተያዩት በጣም ነው የሚገርማችሁ። Fake ኡ ጋር ያለው የሩታ ቪዲዮ ወደ 100,000 ምናምን ሊጠጋ ነው view። ሩታ ጋር ደግሞ ያለው ገና 60,000፣ በግድ ነው 60,000 ራሱ እየሄደ እየተንቀሳቀሰ ያለው። ይሄ ማለት አንድ ሰው ቪዲዮ ሲሰራ የዛን ሰው ቪዲዮ ስትወስዱበት ምን ይሆናል? እይታው በጣም እየወረደ እንደገና ደግሞ ሰዎች ጋርም ተደራሽ አይሆንም እና በዚህ ደግሞ ቪዲዮ አብርሽም ሩታም ሰርተዋል ማለት ነው። በጣም ተናደናል፣ በጣም ከፍቶናል። ግን ደግሞ ቪዲዮውን ካላጠፋችሁ ቻናሉ ሊዘጋባችሁ ራሱ ይችላል ብለው ማስጠንቀቂያ ቪዲዮ አጠር ያለ 8 ደቂቃ ሰርተዋል ማለት ነው። እውነት ለመናገር ያስከፋል እንዴ! እነሱ በጣም ብዙ ለፍተውበታል። Download አድርጎ post ማድረግ እኮ በጣም ቀላል ነው ማለት የትንሽ ደቂቃዎች ስራ ነው። ነገር ግን የእነሱ ነው thumbnail ምንም ነገር ሳለፉበት። ነገር ግን እዛ እነሱ ጋር የምግብ ዝግጅት አለ፣ መውጣት መውረድ፣ ወጪ ብዙ ነገር አለ እና ያን ነገር አስባችሁ እንደዛ ባታደርጉ ቢያንስ እንኳን የተወሰነ ደቂቃ እሺ ውሰዱ። መውሰድ ከፈልጋችሁ ግን ሙሉን በጣም ይከብዳል። Shame ነው፣ shame on you በማለት ቤተሰቦች ቪዲዮ እዚህ አካባቢ ይበቃኛል። ሰላማችሁ እንደምድር አሸዋ ይብዛልኝ። ወዳችኋለሁ። ፈጣሪ ያክብራችሁ። ቤተሰብ ስለሆናችሁ አመሰግናለኝ። Bye bye።